ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ ያላችሁት ጠበቃ ዩሱፍ የዩቲዩብ ቻናል ላይ ነው። ከፕሮግራሜ አድማጮችና ተከታታዮች መካከል ለዛሬ በተደጋጋሚ ጥያቄ ባቀረባችሁልኝ የርዕሰ ጉዳይ ላይ ጥሩ የሆነ ፕሮግራም ይዤላችሁ መጥቻለሁ። ይኸውም ስለ ሸሪዓ ፍርድ ቤቶች ያለን ግንዛቤ ወይም መረጃ አናሳ ነውና በሸሪዓ ፍርድ ቤቶች ላይ የተወሰነ መረጃና የህግ ማብራሪያ ብትሰጠን የሚል ጥያቄ ያቀርባችሁልኛል። በመሆኑም ለመዘግየቴ ታላቅ ይቅርታ እየጠየቅኩኝ ስለ ሸሪዓ ፍርድ ቤቶች ለመነሻ የሚሆናችሁን አንዳንድ ነጥቦች ለግንዛቤ የሚረዳችሁን ይዤላችሁ ቀርቤያለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትቆዩ እየጋበዝኩ ቀጥታ ወደ ፕሮግራም ያልፋለሁ። እንግዲህ ሸሪዓ ፍርድ ቤቶች በሀገራችን በተደራጀና በብሔራዊ ሕግ እውቅና አይሰጣቸው እንጂ በኢትዮጵያ የሸሪዓ ሕግ መሰረት በማድረግ ውሳኔ መስጠት የቅርብ ታሪክ አይደለም፣ የረጅም ጊዜ ታሪክ ነው። በታወቀ ሁኔታ የሸሪዓ ፍርድ ቤቶች የተቋቋሙት በ1934 ዓ.ም ነው። ከዚያም ብዙም ሳይቆይ ይህ ሕግ ከ2 ዓመት በኋላ እንዲሻሻል ተደርጓል። ቀጥሎም አገሪቱ የፌዴራል ስርዓትን መከተል ከጀመረች ጀምሮ በ1992 ዓ.ም እንደ አዲስ የፌዴራል ሸሪዓ ፍርድ ቤቶች በአዋጅ እንዲቋቋሙ ተደርጓል። በፌዴራል ብቻ አይደለም፣ በክልልም እንደዚሁ እንዲቋቋሙ መደረጉን ልብ ማለት ይገባል። ለዚህ ደግሞ በፌዴራልም ደረጃ በክልልም ደረጃ ለመቋቋማቸው የሸሪዓ ፍርድ ቤቶች ዋና መሰረቱ ወይም የስልጣን ምንጫቸው አሁን በስራ ላይ ያለው የኢፌዴሪ ህገ መንግስት መሆኑን ልብ ማለት ይገባል። በአንዳንድ ክልሎች ከመደበኛው ፍርድ ቤት ጎን ለጎን በችሎትነት ሲቋቋሙ፣ በፌዴራል ደረጃ ግን ራሳቸውን ችለው የመጀመሪያ ደረጃ ሸሪዓ ፍርድ ቤት፣ ከፍተኛ ሸሪዓ ፍርድ ቤት፣ ጠቅላይ ሸሪዓ ፍርድ ቤቶች በመባል እንዲቋቋሙ ተደርገዋል። የፌዴራሎቹን እንኳን ሸሪዓ ፍርድ ቤቶች በምሳሌነት ብንወስድ በየእርከኑ ለሚገኙት ሸሪዓ ፍርድ ቤቶች ተጠሪ ያላቸው ሲሆን የሚያስተዳድራቸውም የጠቅላይ ሸሪዓ ፍርድ ቤት ዋና ቃዲ ወይም ፕሬዚዳንት ነው። ከዚህ ጋር በጥቅሉ ግን ተጠሪነቱ ይህ እነዚህ ፍርድ ቤቶች የመጀመሪያ ደረጃ ሸሪዓ ፍርድ ቤትም፣ ከፍተኛ ሸሪዓ ፍርድ ቤትም፣ ጠቅላይ ሸሪዓ ፍርድ ቤትም ተጠሪነታቸው ለፌዴራል ጠቅላይ ፍርድ ቤት ፕሬዚዳንት መሆኑን ልብ ማለት ይገባል። ለመደበኛው ፌዴራል ጠቅላይ ፍርድ ቤት ፕሬዚዳንት መሆኑን ማወቅ ግድ ይላል። የሚተዳደሩበትን በጀትም በተመለከተ ምንጩ በዋናነት ከመንግስት ነው። ያው እነዚህ ሸሪዓ ፍርድ ቤቶች ከሚሰጡት አገልግሎት ከተገልጋዩ ማህበረሰብ የአገልግሎት ክፍያ ያስከፍላሉ። ያም እንደ ዋና የገቢ ምንጫቸውና እዚያ ያለውን ለአደረጃጀታቸው፣ ለስራቸው፣ ለሰራተኛ ደሞዝ፣ ለሌሎች ወጪዎች የሚያስፈልጋቸውን ከተገልጋዩ ከሚሰበስቡት ወጪ ይሸፍናሉ። ዳኞችም በእነዚህ በሸሪዓ ፍርድ ቤቶች የሚሰሩት በእስልምና ምክር ቤት አቅራቢነት በፌዴራል ዳኞች አስተዳደር ጉባኤ ነው የሚሾሙት። አሿሿማቸው ከመደበኛ ፍርድ ቤት ዳኞች አሿሿም ይለያል። የሸሪዓ ፍርድ ቤት ዳኞች አንደኛ ተመልምለው የሚቀርቡት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አማካኝነት ነው፣ ወይም መጅሊስ ተብሎ የሚጠራው። የሚተዳደሩትም ደግሞ እንደ ሌሎች መደበኛ ፍርድ ቤት ዳኞች ሁሉ ነው። የሚሾሙት ግን በፓርላማ ወይ በሕዝብ ተወካዮች ምክር ቤት ሳይሆን በፌዴራል ዳኞች አስተዳደር ጉባኤ ነው። ዳኛ ለመሆን የሚያስፈልገው ዋና መስፈርት የሸሪዓ ዳኛ ለመሆን የሸሪዓ ሕግ እውቀት መኖር ነው። ፍርድ ቤቶቹ በተሰጣቸው የዳኝነት ስልጣን ላይ ውሳኔ ለመወሰን ምንድነው የሚጠቀሙት? የሸሪዓ ሕግን ይጠቀማሉ። ይህ ማለት ቁርአንን፣ ሐዲስን እንዲሁም ዑለማዎች የተስማሙባቸውን ውሳኔዎች ወይም ኢጅማ የምንለው ከሌሎች መርሆች ጋር ማመሳሰል፣ ቅያስ፣ እንደነገሩ ሁኔታ ጥልቅና ግላዊ ነገርና ምሁራዊ ምርምሮችን ኢጅቲሃድን ሊጠቀሙ ይችላሉ። እንደየሀገሩ ሁኔታ የሸሪዓ ፍርድ ቤቶች የሥነ ስርዓትና የማስረጃ ህጎችንም የሚጠቀሙ እንዳሉ ልብ ማለት ይገባል። በእኛ ሀገር ግን እነኚህ የሸሪዓ ፍርድ ቤቶች ክርክሮችን፣ ተከራካሪ ወገኖችን የሚያቀርቧቸውን ክርክሮች የሚመሩት በመደበኛው የፍትሐ ብሔር ስነ ስርዓት ህጋችን መሆኑን ግንዛቤ መውሰድ ይገባል። ለፍሬ ነገር ክርክር የሚጠቀሙት የሃይማኖትን ህግ ነው። የእስልምና ሃይማኖት ህግን ነው። ቁርአንን፣ ሐዲስን ነው የሚጠቀሙት። ነገር ግን ክርክሩ የሚመራው በፍትሐ ብሔር ስነ ስርዓት ህግ መሆኑን ልብ ማለት ይገባል። ከሸሪዓ ፍርድ ቤቶችን ካነሳን ስለ ቃዲዎች ማንሳት ግድ ይላል። የሸሪዓ ፍርድ ቤት ዳኛ ለመሆን ዋነኛው መለኪያ የሸሪዓ ህግ እውቀት ነው ብለናል። ይህን ደግሞ ሊያረጋግጥ የሚችለው የኢትዮጵያ እስልምና ጉዳዮች ምክር ቤት ወይም የእስልምና ምክር ቤት የምንለው መጅሊስ የምንለው ነው። ከዚህ በተረፈ መሰረታዊ ህግ እውቀትን አይጠይቅም። ይሁን እንጂ በአጠቃላይ የሸሪዓ ፍርድ ቤት ችሎትና ክርክሩ የሚመራው በመደበኛው የፍትሐ ብሔር ስነ ስርዓት ህግ እንደሆነ ተደንግጎ እናገኛለን። የሸሪዓ ፍርድ ቤቶችን አቋም ለማጠናከር በወጣው አዋጅ ቁጥር 188/1992። ይህ ከሆነ ደግሞ በተለይ ይህንን የሚመለከቱ ህጎችን ማወቅ የሚገባ ነው። ማለት አንድ የሸሪዓ ፍርድ ቤት ዳኛ ክርክሩ የሚመራው በመደበኛ የፍትሐ ብሔር ስነ ስርዓት ህግ ነው ከተባለ የፍትሐ ብሔር ስነ ስርዓት ህጉ በመሰረታዊ ምን ይላል፣ ክርክሮች እንዴት ነው የሚመሩት የሚለውን ማወቅ ተገቢ ነው ማለት ነው። በተጨማሪም የሸሪዓ ፍርድ ቤቶች ህገ መንግስቱንና የራሳቸውንም ስልጣን መጠበቅ ይጠበቅባቸዋል። ስለሆነ መሰረታዊ ህግ እውቀትን መለኪያ ማድረግ የሚገባ ጉዳይ ነው ማለት ነው። ቅድም እንዳነሳሁላችሁ በመደበኛ ፍርድ ቤት የዳኞችን ሹመት የሚያጸድቀው ይሁን ከሹመት የሚያነሳው የህዝብ ተወካዮች ምክር ቤት መሆኑ ይታወቃል። ምልመላውም የሚከናወነው የመደበኛ ፍርድ ቤት ዳኞች በዳኞች አስተዳደር ጉባኤ ነው። ወደ ቃዲዎች ስንመጣ ግን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለዳኞች አስተዳደር ጉባኤ ያቀርብና የሚሾሙት እነኚህ የሸሪዓ ፍርድ ቤት ዳኞች በዳኞች አስተዳደር ጉባኤ ነው። እዚህ ጋር ስለምን በህዝብ ተወካዮች ምክር ቤት አልተሾሙም የሚል ጥያቄ በተደጋጋሚ ይነሳል። ሌላው ከዚህ ጋር ተያይዞ የሚነሳው ጥያቄ እንደ ሌሎች ዳኞችስ የሸሪዓ ፍርድ ቤት ዳኞች ያለመከሰስ መብት አላቸው ወይ? ጥቅምና ጉዳቱ ጭምር ሊታይ እንደሚገባ በደንብ ሊታሰብበት ይገባል። ለምሳሌ የሸሪዓ ፍርድ ቤት ዳኞች በእስራኤል ሀገር በጣም በሚገርም ሁኔታ የሚሾሙት በአገሪቱ ፕሬዚዳንት መሆኑን ልብ ማለት ይገባል። እነዚህ የሸሪዓ ፍርድ ቤቶች ቅድም እንደነገርኳችሁ በመጨረሻ ተጠሪነታቸው ለፌዴራል ጠቅላይ ፍርድ ቤት ነው ብለናል። ሸሪዓ ፍርድ ቤቶች የሚሰጧቸው ውሳኔዎችም በፌዴራሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሊከለሱ እንደሚችሉ እንደዚሁ በሸሪዓ ፍርድ ቤቶች አቋምን ለማጠናከር በወጣው አዋጅ ተቀምጦ እናገኘዋለን። በሰበር ሰሚ ችሎትም እነሱ የሚሰጧቸውን ውሳኔዎች መከለስን በተመለከተ የተወሰኑ ነጥቦች መጠራት ያለባቸው የግንዛቤ ውስጥ እንድትከቷቸው የምፈልጋቸው አሉ። የመጀመሪያው ነጥብ የሸሪዓ ፍርድ ቤቶቹ የሰጧቸው ውሳኔዎች መሰረታዊ ሕግ ስህተት አላቸው የሚባለው ስነ ስርዓትን በተመለከተ ብቻ ነው ወይስ መሰረታዊ ሕጉንም የሚለው ነው። እንደምታውቁት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሚመለከተው በሰበር የሚታዩ ጉዳዮች የሕግ ስህተት ሲኖራቸው ነው እንጂ መሰረታዊ የፍሬ ነገር ክርክር ላይ ስህተት ሲኖር የሚታዩ አይሆኑም። በመሆኑም በአዋጁ እንደተጠቀሰው በሸሪዓ ፍርድ ቤት አቋም ለማጠናከር በወጣው አዋጅ የሚሰጧቸው ውሳኔዎች በሰበር ሰሚ ችሎት እንደሚከለሱ ይደነግጋል። እንደሚከለሱ ሲደነግግ መሰረታዊ ሕጉ ነው ወይስ ደግሞ የሥነ ስርዓት ሕጉን ተከትለው የሰጧቸው ውሳኔዎች ናቸው የሚለው በደንብ መጥራት ያለበት ጉዳይ ነው። በእኔ ግንዛቤ የመሰረታዊ ሕጉ መነሻቸው ቁርአንን፣ ሱናና ሐዲስ፣ ሌሎች እስላማዊ ሕጎች በመሆናቸው እነዚህን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሚያይበት የሕግ አግባብ አለ ብዬ አላስብም። ነገር ግን ክርክሮችን በሚያከናውኑበት ወቅት በፍትሐ ብሔር ስነ ስርዓት ሕጉ ላይ ሳይከተሉ የስነ ስርዓት ግድፈት ካለ እሱ በሰበር የሚከለስ ነው የሚሆነው። ሌላው የሸሪዓ ፍርድ ቤቶች የሚጠቀሟቸው የስነ ስርዓትና የማስረጃ ሕጎች ምን ይመስላል የሚለውን ማየት ያስፈልጋል።
የሸሪዓ ፍርድ ቤቶች የፍትሐ ብሔር ስነ ስርዓት ህጉን የመጠቀም ግዴታ እንዳለባቸው ቀደም ብዬ ነግሬያቸዋለሁ። ይሁን እንጂ የማስረጃ ጉዳይን በተመለከተ በግልጽ የተባለ ነገር የለም። የፍትሐ ብሔር ስነ ስርዓት ህጉ በተወሰኑ የማስረጃ ደንቦችን ቢይዝም በቂ ግን አይደለም። በማስረጃ ህግን በመዘርዘር በኩል አንዳንድ ጉዳዮችን በሚመለከት መሰረታዊ ህጎቹ የማስረጃ ህግን ጨምረው ይዘው እናገኛለን። ሸሪዓ ፍርድ ቤቶች ውሳኔ ለመስጠት ማስረጃ ስለሚያስፈልጋቸው በተለይም ምስክርነትን በሚመለከት ሸሪዓን በተከተለ መልኩ የምስክር አቀራረብን መከተል ያስፈልጋቸዋል። ሌላው የሸሪዓ ፍርድ ቤቶች ችሎት በሚመሩበት ጊዜ የሚያጋጥማቸው ችሎት መድፈርና የፍትህ ስራን የማደናቀፍ ተግባር በተመለከተ የተሰጣቸው ስልጣን ከመደበኛው ፍርድ ቤት ያነሰ ነው። ችሎት የደፈረን ሰው ቅጣት መወሰን የሚችሉት ከአንድ ወር በማይበልጥ እስራት ወይንም ከ1,000 ብር ባልበለጠ ገንዘብ መቀጮ ነው። እንግዲህ የሸሪዓ ፍርድ ቤቶች የችሎት ስራቸውን በሚያከናውኑበት ወቅት ችሎቱን የደፈረን ማንኛውም ግለሰብ መቅጣት እንደሚችሉ በአዋጁ ተደንግጓል። ነገር ግን የተሰጣቸው ስልጣን ከመደበኛ ፍርድ ቤቶች ያነሰ ነው። ችሎት የደፈረን ሰው ቅጣት መወሰን የሚችሉት ከአንድ ወር በማይበልጥ እስራት ወይንም ከ1,000 ብር በማይበልጥ የገንዘብ መቀጮ ነው። ወደ መደበኛ ፍርድ ቤቶች ስንመጣ ግን እስከ አንድ ዓመት በሚደርስ እስራት መቅጣት ይችላሉ። የሸሪዓ ፍርድ ቤትም ሆነ የመደበኛ ፍርድ ቤቶች የሚሰጧቸው ውሳኔዎች አስገዳጅ ናቸው ካል ይህ የልዩነት ምንጭ አሳማኝ አይደለም በእኔ ግንዛቤ። ሌላ እነኚህ የሸሪዓ ፍርድ ቤቶች የዳኝነት ስልጣናቸው ምንድን ነው የሚለው በጣም ለእናንተ ላስገነዝብ የሚገባው እጅግ ጠቃሚውና እውቀት ልትጨብጡበት የሚገባ ጉዳይ ነው። የፌዴራል ሸሪዓ ፍርድ ቤቶች የዳኝነት ስልጣን ከመደበኛው ፍርድ ቤቶች የሚጋሯቸው የውል ስልጣን እንጂ የራሳቸው የተለየ ስልጣን እንደሌላቸው መገንዘብ ያስፈልጋል። በሸሪዓ ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 188/1992 በአንቀጽ 4 መሰረት የሸሪዓ ፍርድ ቤቶች ስልጣን ተዘርዝሮ እናገኛለን። ስልጣናቸውም በዚህ በአንቀጽ 4 መሰረት በማናቸውም ደረጃ የሚገኙ የሸሪዓ ፍርድ ቤቶች ጉዳይን አይተው የመወሰን የዳኝነት ስልጣን ያላቸው የጋብቻና የፍቺ፣ የቀለብ አወሳሰን፣ አካለ መጠን ያልደረሱ ሕፃናት ሞግዚትነትና የቤተሰብ ዝምድና ላይ የሚነሱ ጉዳዮችን በተመለከተ ሲሆን ይህ ጥያቄ ያስከተለው ጋብቻ ወይ ክርክር ያስከተለው ጋብቻ በእስልምና ሃይማኖት ስርዓት መሰረት የተፈጸመ መሆን ይጠበቅበታል። ይህ ካልሆነ ደግሞ ባለጉዳዮቹ በእስልምና ሃይማኖት ስርዓት ለመዳኘት ሲመርጡ መሆኑ በአዋጁ ተደንግጎ እናገኛለን። ከዚህ በተጨማሪ የሸሪዓ ፍርድ ቤቶች ያላቸው ስልጣን የወቅፍና ከንብረትና አላባ ሌሎች እንዲጠቀሙበት ስጦታ መስጠት፣ ሂባ፣ ውርስ ወይም ኑዛዜ ጉዳዮችን በተመለከተ አውራሹ ወይም ስጦታ አድራጊው ወይም ተናዛዡ ሙስሊም የሆነ እንደሆነ ወይ ሟች በሞተበት ሰዓት ሙስሊም ሆኖ የሞተ እንደሆነ እንዲሁም እነዚህን ጉዳዮች በተመለከተ ክርክር ቀርቦ ኪሳራ የሚመለከት ውሳኔ መስጠት የዳኝነት ስልጣን እንዳላቸው መገንዘብ ያስፈልጋል። ከዚህ ጋር ተያይዞ የሸሪዓ ፍርድ ቤቶች የዳኝነት ስልጣናቸውም በክርክር በሚቀርብበት የገንዘብ መጠን ተወስኖ እናገኘዋለን። የፌዴራል የመጀመሪያ ደረጃ ሸሪዓ ፍርድ ቤት እስከ 200 ሺህ ብር፣ ከ200 ሺህ ብር ያልበለጠ የዳኝነት ጥያቄ የቀረበበትን ክርክር የማየት፣ ከፍተኛ ሸሪዓ ፍርድ ቤት ደግሞ ከ200 ሺህ ብር የበለጠ የዳኝነት ጥያቄ ሲቀርብ የማየት እና እንደዚሁም በፌዴራል የመጀመሪያ ደረጃ ሸሪዓ ፍርድ ቤት የታየን ጉዳይ በይግባኝ የማየት፣ የፌዴራል ጠቅላይ ሸሪዓ ፍርድ ቤት ደግሞ እንደዚሁ በከፍተኛ ፍርድ ቤት የታዩ ጉዳዮችን በይግባኝ የማየት ስልጣን አለው። ለእነዚህ የዳኝነት ስልጣን መነሻቸው ደግሞ ሕገ መንግስቱና የግልና የቤተሰብ ጉዳዮችን የሚመለከቱ ጉዳዮችን ለባለ ጉዳዮቹ በሃይማኖታዊ ፍርድ ቤቶች የመዳኘት መብትን ስለሚሰጥ ሕገ መንግስታችን ቀድሞ በስራ ላይ በነበረው ሕግም ቢሆን የዳኝነት ስልጣኑ ከአሁኑ ጋር ተመሳሳይ ነው። Islamic Republic ከሆኑ አገራት ውጪ ያሉትና በሸሪዓ ፍርድ ቤቶች መዳኘትን የሚፈቅዱ በአብዛኛው ለፍርድ ቤቶች የፈቀዷቸው ተመሳሳይ ጉዳዮችን መሆኑን ልብ ልትሉ ይገባል የፕሮግራሜ ተከታታዮች። ሌላው ከፍርድ ቤቶች የዳኝነት ስልጣን ጋር በተያያዘ ብዙ ጊዜ ጥያቄ የሚነሳበትና አከራካሪ የሆነው ነጥብ በእነዚህ የሸሪዓ ፍርድ ቤቶች ለመዳኘት ፍቃድ መስጠትን፣ ፍቃደኛ መሆንን እንደ ግዴታ ተቀምጦ እናገኘዋለን። በሸሪዓ ፍርድ ቤት ለመዳኘት ተከራካሪ ወገኖች በዚሁ ፍርድ ቤት ለመዳኘት ፍቃደኛ መሆን አለባቸው ይላል አዋጁ። ሕገ መንግስቱም ይሁን አዋጁ ይህንኑ መስፈርት በግልጽ ያስቀምጣሉ። በአዋጁ አንቀጽ 4 ንዑስ አንቀጽ 2 የበለጠ በማረጋገጥ አይነት ፍርድ ቤቶቹ ስልጣን የሚኖራቸው ተከራካሪ ወገኖች በእስልምና ሃይማኖት ስርዓት ለመዳኘት ግልጽ በሆነ መንገድ በፈቃዳቸው ከመረጡ፣ አለበለዚያም ደግሞ መጥሪያ በአግባቡ የደረሰው ተከሳሽ መልስ ሳይሰጥ ከቀረ እንደተስማማ ይቆጠራል በማለት ነው። ይህ ማለት አንድ ከሳሽ በሌላ ግለሰብ ላይ በሸሪዓ ፍርድ ቤት ክስ ቢያቀርብበትና መጥሪያ ቢያመጣለት በሸሪዓ ፍርድ ቤት ለመዳኘት ፈቃደኛ አይደለሁም ብሎ ሐሳቡን ከገለጸ እንዲዳኝ አይገደድም ማለት ነው። በመደበኛ ፍርድ ቤቶች ስናይ ግን አንድ ግለሰብ በሌላ ግለሰብ ላይ ክስ ካቀረበ ለዛ ክስ ተከሳሹ ወይም ክስ የመጣበት ግለሰብ መልስ የመስጠትና ወደ ክርክሩን ወዶ ሳይሆን በግዱ የመከራከር መልሱን የመስጠት ግዴታ ይኖርበታል። መጥሪያውን የመቀበል ግዴታ ይኖርበታል። አልቀበልም ካለ ደግሞ በወረዳ በኩል፣ በሚኖርበት ቀበሌ በኩል፣ በፖሊስ፣ በጋዜጣ ተጠርቶ even ካልቀረበም በሌለበት ውሳኔ የሚሰጥበት ነው እንጂ መዳኘት አልፈልግም የማለት መብት እንደሌለው እናያለን። ስለዚህ የሸሪዓ ፍርድ ቤቶች እንደ ፍርድ ቤት ከተቆጠሩ፣ ከተቋቋሙ ለተከራካሪ ወገኖች ፍቃዳቸውን መጠየቅ የተሰጣቸውን ስልጣን መልሶ መቀማት አይሆንም የሚል ክርክር ይነሳል። እነዚህ ሃይማኖት ፍርድ ቤቶች የዳኝነት ስልጣናቸውን ለመተግበር አስቀድመው የባለጉዳዮቹን ፈቃደኝነት ማረጋገጥ ይጠበቅባቸዋል ማለት ነው። በእርግጥ ማንም ሰው በመደበኛ ፍርድ ቤት የመዳኘት ግዴታ እንዳለበት የታመነና የታወቀ ጉዳይ ነው፣ ቅድም እንደነገርኳችሁ። በሃይማኖታዊ ፍርድ ቤት ለመዳኘት ግን የተከራካሪውን ወገን ስምምነት ይጠይቃል። ለዚያውም ስምምነቱ በግልጽና በጽሁፍ የመግለጽ ግዴታ አለበት። በሸሪዓ ፍርድ ቤት ለመዳኘት ፍቃድን ከመግለጽ ጋር በተያያዘ ብዙ ጊዜ አከራካሪ የሚሆነው ነጥብ ከላይ እንደጠቀስኩላችሁ ለተከራካሪ ወገኖች ፍቃደኛ ካልሆኑ የመተው ጉዳይ ለሸሪዓ ፍርድ ቤቶች የተሰጠውን ስልጣንና በዛ የመዳኘት ፍላጎት ያላቸው ማህበረሰቦች ስልጣኑ ለሸሪዓ ፍርድ ቤቱ ሰጥቶ እንደገና መንጠቅ አይሆንም ወይ የሚል ክርክር በህግ ባለሙያዎች ዘንድ የሚነሳ ክርክር መሆኑን ለዚሁ መረጃ ልሰጣችሁ እፈልጋለሁ። ሸሪዓ ፍርድ ቤቶችን በተመለከተ ለመነሻ ያህል የሚሆናችሁን መረጃ እና የህግ ትንታኔ አቅርቤላችኋለሁ ብዬ አስባለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። በእናንተ ጥያቄ መሰረት ሌሎች የምትፈልጓቸውን እንዲቀርቡላችሁ የምትመርጡትን የህግ ትንታኔ፣ የህግ ምክር ይዤላችሁ የምቀርብ ይሆናል። ለዛሬው በዚሁ አበቃሁ። መልካም ቀን።